በመጀመሪያ መምህር ለጥያቄዎቻችን መልስ ሊሰጡን እዚህ በመካከላችን በመገኘቱ በእግዚአብሔር ስም እናመሰግናለን። የመጀመሪያው ጥያቄ የተላከልን ከሰይፈ ስላሴ ከዚሁ ከዴንቨር ነው። ጥያቄውም ለማንም መናገር የማልፈልገው ብዙ የሚያስጨንቁኝ ነገሮች አሉ። ነገር ግን ጭንቀቴን ለመርሳት ከምጠቀምባቸው ነገሮች አንዱ ራሴን በአልኮል ውስጥ መደበቅ ነው። ለጊዜው ስጠጣ ሁሉም ነገር ረሳዋለሁ። ጭንቀቴን ለመርሳት ምን አድርግ ትሉኛላችሁ ይላልና በዚህ ላይ መምህር የሚሰጡ ምላሽ ምንድን ነው?
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ ጥያቄ የብዙ ሰዎች ጥያቄ ነው። ይህ ችግር የብዙ ሰዎች ችግር ነው። ስጋችን ሁልጊዜ ስለሚያስጨንቀን የምንኖርባት የምንወዳት ዓለም በተለያየ ነገር ስለምታስጨንቀን ብዙዎቻችን መሸሻ መጠጊያ የምንፈልግ ሰዎች ነን። ከዚህም የተነሳ እያንዳንዳችን የመሰለንን በማድረግ ወደ መሰለን ስንሸሽ እንታያለን። የአብዛኛው ሕይወት ሲታይ መሸሻውን መፍትሄውን ያወቀ አይመስልም። አንድ አባባል አለ። ሰውየው ቀበሮ ሲሸሽ ከጅብ ጎሬ ገባ ይባላል። መፍትሄ እያል የምንጓዝበት ሁሉ የባሰ ችግር የሚያመጣብን፣ በጭንቀት ላይ ጭንቀት የሚጨምርብን ነው። ጠያቂያችን ለሰው የማልነግረው ውስጣዊ ችግር አለብኝ ብሏል። እርሱ ብቻ አይደለም። እያንዳንዱ ለሰው የማይናገረው የየራሱ የሆነ ችግር አለው። ጠያቂያችን እንደ መፍትሄ መስሎ የታየው አብዝቶ መጠጣትን ነው። አብዝቶ መጠጣት በመንፈሳዊውም ሕግ ሆነ በስጋዊውም ሕግ ጎጂ እንደሆነ የተረጋገጠ ነው። አብዝቶ መጠጣት እንደሚጎዳ፣ እንደሚያጎሰቁል በመጠጥ ዓለም የሚኖሩ ሰዎች በራሳቸው ምስክሮች ናቸው። የእግዚአብሔር ቃል እንኳን አብዝተን እንድንጠጣ ቀርቶ አብዝቶ ከሚጠጡ ሰዎች ጋር እንኳን እንዳንተባበር ነው የሚያስተምረን። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 11 ላይ ታላቁ ሐዋርያ ቅዱስ ጳውሎስ ከሴሰኞች፣ ገንዘብን ከሚመኙ፣ ጣዖትን ከሚያመልኩ፣ ከተሳዳቢዎች፣ ከነጣቂዎች፣ አብዝተው ከሚጠጡ ሰዎች ጋራ እንዳትተባበሩ ብሏል። ይህ ቃል የእግዚአብሔር ቃል ነው። በመንፈሳዊ ሕይወት እንኳን አብዝቶ መጠጣት ከመጠን በላይ አብዝቶ መብላት እንኳን ኃጢአት ነው።
ወገኖቼ፣ እኛ መፍትሄ ነው ብለን የምንገባበት የስካር ሕይወት ከእግዚአብሔር መንግስት እንደሚለየን፣ ከእግዚአብሔር አንድነት እንደሚለየን ማወቅ አለብን። በገላትያ ምዕራፍ 5 ቁጥር 21 ላይ ተጠቅሷል። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ተጽፏል። አብዝተው የሚጠጡ ሰዎች የእግዚአብሔርን መንግስት አይወርሱም ተብሎ። አብዝቶ መጠጣት ችግራችንን ያባብሰዋል እንጂ ችግራችንን አይቀርፍም። ሰው አብዝቶ ከጠጣ የሚናገረውን አያውቅም፣ የሚሰራውንም አያውቅም። ለዓይን የሚከፋ ለጆሮም የሚከፋ ስራ ነው ሲሰራ የሚገኘው። ጻድቁን ሎጥን ብንመለከት በዘፍጥረት 19 ቁጥር 33 ላይ አብዝቶ መጠጣት እንዴት ክፉ እንደሆነ፣ እንዴት ከባድ እንደሆነ ከሱ ሕይወት እንማራለን። ጻድቁ ሎጥ አብዝቶ የመጠጣት ልማድ ያለበት ሰው አይደለም። ለአንዲት ዕለት እርሱ ባላወቀው መንገድ አብዝቶ የጠጣው መጠጥ ያልሆነ ስራ ሳያውቀው እንዲሰራ አድርጎታል። እንደሚታወቀው በዘፍጥረት 19 ቁጥር 33 ላይ እንደተጻፈው ጻድቁ ሎጥንና ቤተሰቦቹን ቅዱሳን መላእክት፣ ሊቃነ መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ከጥፋት ከተማ አውጥተውታል። ሰዶምና ገሞራ በኃጢአታቸው ምክንያት እሳትና ዲን ዘንቦባቸው እንዳልነበረ ሆነዋል። ጻድቁ ሎጥ ከሁለት ሴት ልጆቹ ጋር፣ ደናግል ልጆቹ ጋር ወደ ተራራው ሸሽቶ አምልጧል። ሚስቱ ግን መላእክት የሰሩላትን ስርዓት በመተላለፏ፣ ቃላቸውን ባለማክበሯ የጨው ሐውልት ሆና ቀርታለች። የሎጥ ደናግል ልጆች አንድ ነገር ሰው ሰውኛውን አስጨንቋቸዋል። መጨነቅ ግን አልነበረባቸው። ምክንያቱም ከሰዶምና ከገሞራ ያወጣቸው አምላክ እግዚአብሔር ስለሚያስብላቸው ሕይወታቸውን ለእርሱ ማስረከብ ነበረባቸውና። ነገር ግን ያንን ማሰብ ተስኗቸው ሰዶምና ገሞራ ጠፍተዋል። ዘመዶቻችንም ወገኖቻችንም አልቀዋል። እኛም ያለ ዘር ልንቀር ነውና ከአባታችን ዘር እናስቀር አሉ። ሲሰሙት ይከብዳል፣ ሲናገሩትም ይከብዳል። እንኳን ሲሰሙት ሲናገሩት ሲያስቡት እንኳን ይከብዳል። ግን በምን ዘዴ አባታችን ፈቃደኛ አይሆንም። ለዚህ መድኃኒቱ አባታችንን እናስክረው አሉ። ራሱን መቆጣጠር እስኪሳነው ድረስ አሰከሩትና በአንድ ሌሊት ሁለቱም ከአባታቸው ጸንሰው አድረዋል። ይሄ የሚያመለክተው አብዝቶ መጠጣት ልብን እንደሚሸፍን፣ ዓይንን እንደሚጋርድ ነው። ክርስቲያን በመጠጥ አይደለም መመላት ያለበት፣ በእግዚአብሔር መንፈስ ነው። ቅዱስ ጳውሎስ ሐዋርያ በኤፌሶን 5 ቁጥር 15 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሏል። አብዝቶ መጠጣት የሚያጎሰቁለው ነፍስን ብቻ አይደለም፣ ስጋንም ጭምር ነው። ስጋንም ይጎዳል፣ ማህበራዊ ኑሮን ያናጋል። በምሳሌ ምዕራፍ 20 ቁጥር 1 ላይ የወይን ጠጅ ፌዘኛ ያደርጋል፣ ብርቱ መጠጥም ጠበኛ ያደርጋል ይላል። እንግዲህ አስቀድሞ ከራሱ ይጣላል፣ ቀጥሎ ከማህበረሰቡም ይጣላል ማለት ነው። በምሳሌ 23 ቁጥር 29ም ላይ ዋይታ ለማን ነው? ሐዘን ለማን ነው? ጠብ ለማን ነው? ጩኸት ለማን ነው? ያለ ምክንያት መቁሰል መፈንከት ለማን ነው? የዓይን ቅላት ለማን ነው? የወይን ጠጅ በመጠጣት ለሚዘገዩ አይደለምን? ይላል። ጠቢቡ ሰሎሞን ብቻ ሳይሆን ነቢዩ ኢሳይያስም በምዕራፍ 5 ቁጥር 11 ላይ ተናግሮታል። ስካርን ለመከተል በጠዋት ለሚማልዱ የወይን ጠጅም እስኪያቃጥላቸው እስከ ሌሊት ድረስ ለሚዘገዩ ወዮላቸው። ዘፈንና የወይን ጠጅ በግብዣቸው አለ፣ የእግዚአብሔርን ሥራ ግን አልተመለከቱም፣ እጁም ያደረገችውን አላስተዋሉም። አብዝቶ መጠጣት የእግዚአብሔር ስራውን ተአምራቱን እንዳናይ እንዳናስተውል ይጋርደናል ማለት ነው። እንግዲህ ጠያቂያችን የሚያስጨንቀኝ ነገር አለ በውስጤ ብሏል። በክርስቶስ ያመነ ክርስቲያን በምንም ነገር መጨነቅ እንደሌለበት ቅዱሳት መጻሕፍትና የቅዱሳን ሕይወት የቅዱሳን ኑሮ ያስተምረናል። ጌታችን በወንጌል በማቴዎስ 6 ቁጥር 25 ላይ ስለ ነፍሳችሁ ይላል፣ ስለ ሰውነታችሁ ማለቱ ነው። በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ወደ ጎተራም አይከቱም፣ የዕለት ምግባቸውን አጥተው አያውቁም። ከናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ለምን ትጨነቃላችሁ? የዱር አበቦችን ተመልከቱ፣ ውበታቸውን፣ ድምቀታቸውን። ንጉሡ ሰሎሞን እንኳን ከእነርሱ እንዳንዱ አልለበሰም አላጌጠም። አስቀድማችሁ መንግስቱንና ጽድቁን ፈልጉ፣ ሌላ ሁሉ ይጨመርላችኋል ብሏል። መንግስቱን ማለት ሃይማኖትን ነው። ጽድቁን ማለት ምግባርን ነው። አስቀድማችሁ ሃይማኖትን ይዛችሁ ምግባርን ሰርታችሁ ተገኙ። አንድም መንግስቱን የተባለ ልጅነት ነው፣ የእግዚአብሔር ልጆች ነንና። ጽድቁን የተባለ ጻድቃን የሚወርሱት መንግስተ ሰማያት ናት። አስቀድማችሁ ልጅነታችሁን አጽንታችሁ በተስፋ መንግስተ ሰማያት ኑሩ።
ሌላው ይጨመርላችኋል ማለት በዚህ ዓለም ለስጋችሁ የሚያስፈልጋችሁ ነገር ሁሉ ይሰጣችኋል። ከሰማይ አዕዋፋት አታንሱም፣ ከዱር አበቦች አታንሱም ነው የሚለው የእግዚአብሔር ቃል። ሰው ሃይማኖትን ይዞ ከተገኘ የሚያስጨንቀው ነገር አይኖርም። ሰው በጎ ምግባር እየሰራ ከኖረ የሚያስጨንቀው ነገር የለም። ሰው የእግዚአብሔር ልጅ ነኝ ብሎ ካመነ ከእግዚአብሔር የተወለደ ሁሉ ኃጢአት አያደርግም የሚለው መመሪያ ካደረገ የሚያስጨንቀው ነገር የለም። ሰው ልቡናው በተስፋ መንግስተ ሰማያት ተመልቶ ከኖረ የሚያስጨንቀው ነገር አይኖርም። ይሄንን ነው ልናውቅ የሚያስፈልገው። መፍትሄው ሃይማኖትን መያዝ ብቻ ነው። መፍትሄው በጎ ምግባር መስራት ብቻ ነው። መፍትሄው ሕይወትን ለእግዚአብሔር አሳልፎ መስጠት ነው። ቅዱስ ጴጥሮስ ሐዋርያ በመጀመሪያይቱ መልእክቱ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ ከፍ እንዲያደርጋችሁ ከኃያሉ ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ፣ እርሱ ስለናንተ ያስባልና ብሏል። እስቲ አንድ ምሳሌ ልስጣችሁ። ኦሪት ዘፍጥረት ምዕራፍ 21 ቁጥር 8 ላይ አጋርን እናገኛለን። አጋር ሕፃን ልጇን እስማኤልን ይዛ ስደተኛ ሆነች። በቤርሳቤህ ምድረ በዳ ተቅበዘበዘች። የያዘችው ውሃ ከአቁማዳው ስላለቀ እርሷም የምትጠጣው ልጇንም የምታጠጣው አጣች። ልጇ በውሃ ጥም ተቃጠለ፣ ትንፋሹ ቁርጥ ቁርጥ አለ። ሊሞት በጻዕር ተጨነቀ። እንግዲህ እናት የልጇ ጻዕር የልጇ የሞት ጉዞ ምን ያህል እንደሚያስጨንቃት ሕሊና ያለው ሰው ይፍረድ። ከጭንቀቷ የተነሳ የልጇን ሞት እንዳታይ ከቁጥቋጦ በታች አስተኝታው ጥላው ከሱ ራቅ ብላ ስቅስቅ ብላ አለቀሰች። ጭንቀቷን ሁሉ ለእግዚአብሔር ነገረች። ቃሏን አሰምታ ከፍ አድርጋ አለቀሰች። በዚህም ጊዜ የእግዚአብሔር መልአክ ተገለጠላት። እግዚአብሔር የብላቴናውን ድምፅ፣ ጭንቀቱን፣ ጻዕሩን ሰማ እያለ ነገራት። እግዚአብሔርም ዓይኗን ስለከፈተላት በዚያ በተቃጠለ የምድረ በዳ ሕይወት የውሃ ጉድጓድ አየች። ከዛም ቀድታ የተጠማ ልጇን አጠጥታ ከሞት አዳነችው። እርሷም ከጭንቀት ተገላገለች። ስለዚህ በሚያስጨንቀን ሰዓት አጋርን በጭንቀቷ ጊዜ በምድረ በዳ የረዳሃት አምላክ እኔንም እርዳኝ እንበለው፣ እግዚአብሔር ይረዳናል። እና መፍትሄው እግዚአብሔር ብቻ ነው።
እሺ መምህር ቃለ ሕይወት ያሰማልን። ወደሚቀጥለው ጥያቄ ስንገባ ጠያቂያችን እህታችን ኤደን ስትሆን ጥያቄውም ላገባ እፈልጋለሁ፣ ነገር ግን ጓደኛዬ በቤተ ክርስቲያን ስርዓት ጋብቻችን ፈጽም ስለው በዘፈን ካልሆነ ሞቼ እገኛለሁ ይለኛል። ምን ትመክሩኛላችሁ? ትላለች እህታችን። መፍትሄው ምንድን ነው ይላሉ መምህር።
የጋብቻ ሕይወት ምን እንደሆነ ዓላማው ምን እንደሆነ ማስተዋል ያስፈልጋል። ጋብቻ ዕቃ ዕቃ ጨዋታ አይደለም። ጋብቻ በልማድም የሚፈጸም አይደለም። ጋብቻ ክቡር ነው። ጋብቻ ቅዱስ ነው። የጋብቻን ክቡርነት የጋብቻን ቅዱስነት የተረዳ ሰው ወደ ጋብቻ ሕይወት እንዴት መግባት እንዳለበት ያውቃል። ቅዱስ ጳውሎስ ሐዋርያ በዕብራውያን ምዕራፍ 13 ቁጥር 4 ላይ መጋባት በሁሉ ዘንድ ክቡር መኝታውም ንጹሕ ይሁን፣ ሴሰኞችና አመንዝሮችን እግዚአብሔር ይፈርድባቸዋል ብሏል። ባልና ሚስትን ለትዳር ሕይወት የሚያዘጋጅ እግዚአብሔር ነው። ለሚስት ባልን ያዘጋጃል፣ ለባልም ሚስትን ያዘጋጃል። ለአዳም ሔዋንን እንዳዘጋጀ ማለት ነው። በዘፍጥረት 2 ቁጥር 18 ሰው ብቻውን ይሆን ዘንድ መልካም አይደለም፣ የምትመቸው ረዳት እንፍጠርለት ይላል። የመጀመሪያው ጋብቻ የአዳምና የሔዋን ነው። የመጀመሪያው ሰርግ የአዳምና የሔዋን ነው። ለእያንዳንዳችን ጋብቻ፣ ለእያንዳንዳችን ትዳር መሰረት የአዳምና የሔዋን ነው። በአዳምና በሔዋን ሰርግ ላይ ማን ነበረ ብንል እግዚአብሔር ነበረ። ቅዱሳን መላእክት ነበሩ። በአዳምና በሔዋን ጋብቻ እግዚአብሔር ደስተኛ ነበረ። በአዳምና በሔዋን ጋብቻ ጊዜ መላእክት ደስተኞች ነበሩ። መላእክት ይዘምሩ ነበር። እንግዲህ በዚያን ጊዜ ዘፋኝም ዘፈንም አልነበረም ማለት ነው። የአዳምና የሔዋን ልጆችም ጋብቻችን በሚፈጸምበት ጊዜ እግዚአብሔር ከኛ ጋር እንዲሆን ነው መጸለይ መለመን ያለብን። ቅዱሳን መላእክት ከኛ ጋራ እንዲሆኑ ነው መለመን ያለብን። ታዲያ እግዚአብሔር ከኛ ጋራ ለመሆን ጋብቻችንን ለመባረክ ሲመጣ በዘፈን ነው የምንቀበለው ወይስ በመዝሙር? ቅዱሳን መላእክት ደስታቸውን ለመግለጥ እኛን ለማገልገል ወደ ሰርጋችን ሲመጡ በዘፈን ነው ወይ የምንቀበለው? በሕይወታችን ውስጥ ዓለማውያንን ለማስደሰት ነው መጣር ያለብን ወይስ እግዚአብሔርን ወይስ መላእክትን ወይስ ነፍሳችንን የሚለውን ማየት ያስፈልጋል። ጋብቻውን እኮ የሚባርክ ባልና ሚስትን አንድ አካል አንድ ስጋ የሚያደርግ እግዚአብሔር ነው። እግዚአብሔር ጋብቻችንን ለመባረክ ሲመጣ፣ ሁለቱን አካል አንድ ለማድረግ ሲመጣ በመዝሙር ልንቀበለው ሲገባ በዘፈን ማባረር ይገባል ወይ? ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ አንድ ስጋ ይሆናሉ። አንድ ስጋ ይሆናሉ ማለት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ይሆናሉ ማለት ነው። ይህ ታላቅ ምስጢር ነው። ታላቅ ምስጢር እንደሆነም በኤፌሶን ምዕራፍ 5 ቁጥር 32 ላይ ተገልጧል። ቅዱስ ጳውሎስ ከላይ የተናገርነውን ከኦሪቱ ጠቅሶ ሁለቱም አንድ ስጋ ይሆናሉ ካለ በኋላ ይህ ምስጢር ታላቅ ነው ብሏል። በሌላ በኩል ደግሞ ዘፈን ዘፋኝነት ኃጢአት በደል እንደሆነ፣ ሰውን ወደ ኃጢአት እንደሚነዳ፣ ሰውን ለበደል እንደሚጋብዝ በብሉይም በሐዲስም ተነግሯል። በኦሪት ዘጸአት ምዕራፍ 32 ቁጥር 6 ላይ ብንመለከት ሙሴ እግዚአብሔር ጠርቶት ወደ ደብረ ሲና ወጥቶ 40 መዓልት 40 ሌሊት በቆየ ጊዜ ከእግረ ደብር የቀሩ እስራኤላውያን ጣዖትን ወደ ማምለክ ዘወር ብለው ነበረ። ቃሉ እንዲህ ይላል፣ በነጋውም ማልደው ተነስተው የሚቃጠል መስዋዕት ሰው፣ ለጣዖቱ ነው፣ ለወርቅ ጥጃው። ሕዝቡም ሊበሉና ሊጠጡ ሊዘፍኑም ተነሱ። እግዚአብሔርም ሙሴን ከግብጽ ምድር ያወጣኸው ሕዝብ ኃጢአትን ሰርተዋልና ሂድ ውረድ አለ። ኃጢአት የሆነባቸው ጣዖት ማምለካቸው ነው። ኃጢአት የሆነባቸው ለጣዖት መሰዋታቸው ነው። ኃጢአት የሆነባቸው እንደ ስጋ ፈቃድ መዝፈናቸው ነው። ሰውን ዘፈን ለኃጢአት እንደሚገፋፋው በማርቆስ ወንጌል ምዕራፍ 6 ቁጥር 21 ላይ ብንመለከት ንጉሱ ሄሮድስ የልደት በዓሉን በሚያከብርበት ጊዜ ሄሮድያዳ በዘፈን ደስ አሰኝታው ነበር ይላል። በዘፈን ደስ ስላሰኘችው፣ በዘፈን ልቡናውን ስለሰለበችው ምን ላድርግልሽ፣ የመንግስቴንም እኩሌታ ቢሆን እሰጥሻለሁ ንገሪኝ አላት። የሄሮድያዳ ልጅም ከእናቴ ተማክሬ ልምጣ አለችና ክፉ መክራ ተመለሰች። ካልክ ዘንዳስ የመጥምቀ መለኮት ቅዱስ ዮሐንስ አንገቱን ቆርጠ ስጠኝ ብለዋለች። አንድ ጊዜ በዘፈን ሕይወቱ ተመርዞ ሕይወቱ ተሸንፎ ነበርና የመጥምቀ መለኮት ቅዱስ ዮሐንስን አንገት አስቆርጦ ሰጥቷታል። በሮሜ 13 ቁጥር 13 ላይ ዘፈን የጨለማ ስራ መሆኑን ይነግረናል። የጨለማ ስራ ማለት ምን ማለት ነው? ኃጢአት ጨለማ ይባላል። ሰይጣንም የጨለማ ገዥ ይባላል። ቃሉ እንዲህ ይላል፣ በቀን እንደምንሆን በአገባብ እንመላለስ። ቀን የተባለ የጽድቅ ስራ ነው። በዘፈንና በስካር አይሁን። ዘፈን የጨለማ ስራ ነውና፣ ስካር የጨለማ ስራ ነውና። በዝሙትና በመዳራት አይሁን። ዝሙትም መዳራትም የጨለማ ስራ ነውና። በክርክርና በቅናት አይሁን። ክርክርም ቅናትም የጨለማ ስራ ነውና። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት ይላል። ኢየሱስ ክርስቶስን ልበሱት ማለት ምሰሉት ማለት ነው። ምሰሉት ማለት ነው። ክርስቶስን የመሰለ ክርስቲያን እንደገና ዓለምን ለመምሰል ለምን ይፈልጋል? ክርስቶስን መምሰላችን፣ ክርስቲያኖች መሆናችን፣ ክርስቲያን ተብለን መጠራታችን ክብራችን ነው፣ ጸጋችን ነው። ይሄን ክብር እንዳናጣ፣ ከዚህ ጸጋ ተለይተን እንዳንወድቅ ልንጠነቀቅ ያስፈልጋል። ምኞቱንም እንዲፈጽም ለስጋ አታስቡ ይላል። አዎ፣ ነፍሳችንን ረስተን ለስጋችን ብቻ ስለምናስብ ነው ይሄ ሁሉ ችግር የሚመጣው። በገላትያ 5 ቁጥር 21 ላይ እንደተጻፈው ዘፋኞች ወደ እግዚአብሔር መንግስት አይገቡም ይላል። ስለዚህ እንዲህ አይነት ችግር የሚያጋጥማችሁ ሰዎች አንደኛ በጸሎት መትጋት፣ ሁለተኛ በቃለ እግዚአብሔር የሰው ሕይወት እንዲለወጥ እንዲስተካከል መጣር ያስፈልጋል። በደህናው ጊዜ አብረን ቁጭ ብለን ዘፈን ስናደምጥ እንቆይና አብረን ስናንጎራጉር እንቆይና የሰርግ ዕለት ይዘመር ብንል ሰሚ አናገኝም። ከመጀመሪያው ነው፣ ከመሰረት ነው ሕይወትን እያስተካከሉ መምጣት የሚያስፈልገው። እንግዲህ መቼም ሰርግ ደስታ ነው፣ ጋብቻ ደስታ ነው። ሐዋርያው ደግሞ ደስ ያለው ቢኖር ማንም ይዘምር ነው የሚለው እንጂ ይዝፈን አይልም። ስለዚህ የሰው ልጅ የተፈጠረውም ለመዝሙር ለቅዳሴ መሆኑን አውቀን እንድንዘምር እግዚአብሔር ይርዳን።
አሜን። ቀጣይ ጥያቄያችን እህተ ማርያም ትባላለች። ጥያቄውም ንስሐ መግባት ኃጢአቴንም ለካህን መናገር እንዳለብኝ አምናለሁ። ነገር ግን ኃጢአቴን ብናዘዝ ከካህኑ ጋር ያለኝን ቀረቤታ አለው፣ ምን ባደርግ ይሻለኛል ትላለችና መምህር ለዚህ የሚሰጡ ምላሽ ምንድን ነው?
ትልቁ ነገር ንስሐ መግባት እንደሚገባ ማመን ነው። እምነት ለበጎ ምግባር ሁሉ መሰረት ነው። ንስሐ ማለት ማዘን፣ መጸጸት፣ መቆርቆር፣ አላበጀሁም ማለት ነው። ይህ ደግሞ ከማንኛውም ክርስቲያን የሚጠበቅ ነው። ሰው ንስሐ ሲገባ የሚያገኘው ጸጋ የሚያገኘው በረከት አለ። የሰው ልጅ ጸጋውን ብቻ ለመመልከት ከቻለ፣ በረከቱን ብቻ ለመመልከት ከቻለ የሚያስፈራውም የሚያስጨንቀውም ነገር የለም። በማቴዎስ 8 ቁጥር 1 ላይ ለምጻሙ ሰው ወደ ጌታ ቀርቦ ጌታ ሆይ ከለምጼ ልታነጻኝ ትወዳለህን? ትፈቅዳለህን? ብሎታል። ጌታችንም እወዳለሁ፣ እፈቅዳለሁ፣ ንጻ፣ ነገር ግን ሄደህ ራስህን ለካህን አሳይ፣ ለካህን አስመርምር ብሎታል። ራስን ለካህን ማሳየት፣ ራስን ለካህን ማስመርመር አምላካዊ ትእዛዝ ነው። አምላካዊ ትእዛዝ መሆኑን ከተረዳን ደግሞ ከዚህ የሚበልጥብን ከዚህ የሚብስብን ነገር የለም። ትእዛዙን ባለመፈጸማችን የሚመጣብንን ነገር ስለምናውቀው ማለት ነው። በማቴዎስ 3 ቁጥር 6 ላይ ኃጢአታቸውንም እየተናዘዙ በዮርዳኖስ ወንዝ ይጠመቁ ነበር ይላል። ከዚህ የምንረዳው ኃጢአትን መናዘዝ ግድ ነው። ለካህኑ የተሰጠውን ስልጣን መመልከት ያስፈልጋል። በምድር ያሰራችሁት በሰማይ የታሰረ ይሆናል፣ በምድር የፈታችሁት በሰማይ የተፈታ ይሆናል። ኃጢአቱን ይቅር ያላችሁት ሰው ይቀርለታል፣ የያዛችሁበትም ሰው ተይዞበታል። ይህንን የእግዚአብሔር ቃል ነው ማስተዋል የሚያስፈልገው። እንደውም ትልቅ ክብር ያለው ኃጢአቱን ተናዞ ንስሐ የሚገባ ሰው ነው። ለምሳሌ እኔ ካህን ነኝ። እንዲያው ዝም ብሎ በግብዝነት ተሸፋፍኖ ከሚኖር ክርስቲያን ይልቅ ምንም ይሁን ምን ኃጢአቱን ለሚናዘዝ ንስሐ ለሚገባ ሰው ትልቅ ክብር አለኝ። ጥንት አከብረው ከነበረው ክብር ይልቅ እጥፍ ድርብ ነው ያንን ሰው የማከብረው፣ ያንን ሰው የምወደው። ለምን? በንስሐ ያገኘውን ጸጋ ክብር ስለማውቅ ንስሐ ኃጢአተኛውን ጻድቅ ያደርገዋል ይላል። ስለዚህ ንስሐ የገባ ሰው ለኔ ጻድቅ ነው። ንስሐ የበደለውን እንዳልበደለ ያደርጋል ይላል። ስለዚህ ንስሐ የገባ ሰው ንጹሕ ነው፣ አከብረዋለሁ፣ አቀርበዋለሁኝ። ንስሐ ዘማውን ድንግል ያደርገዋል ይላል። ንስሐ የገባ ሰው እንኳን በእግዚአብሔር ዘንድ በእኔም ዘንድ እንደ ድንግል ነው የሚቆጠረው። መግደላዊት ማርያም ክብር እኮ ያገኘችው ከንስሐ በኋላ ነው። ትንሣኤውን እኮ ለደቀ መዛሙርቱ ከመግለጡ በፊት ለመግደላዊት ማርያም እኮ ነው ጌታችን የገለጠው። ክብሯን ተመልከቱ። ከደቀ መዛሙርቱ አስቀደማት። ይሄን ብቻ አይደለም፣ መግደላዊት ማርያም እኮ ከንስሐ በኋላ ስለነበራት ሕይወት ጽላት የተቀረጸላት ቤተክርስቲያን የታነጸላት ሴት ናት። ስለዚህ ሰው ሰውኛውን ሰይጣን በሐሳብ እንዳያዳክመን። አዎ ንስሐ ብትገባ እኮ ንስሐ ብትገቢ እኮ እንዲህ ነው፣ ካህኑ ኃጢአትሽን ሊያወራብሽ ይፈልጋል። ትልቅ ክብር ይሰጠሽ የነበረው ካህን ሊንቅሽ ይችላል እያለ የሚያዳክመን ሰይጣን ስለሆነ በባላጋራችን በሰይጣን ልናውቅበት ያስፈልጋል ነው የምለው።
እሺ መምህር፣ እግዚአብሔር ይስጥልን። የሚቀጥለው ጥያቄያችን ወንድማችን ሰለሞን ሲሆን የኦርቶዶክስ ሃይማኖት ተከታይ ነኝ። ነገር ግን የፕሮቴስታንት መዝሙር ያው የእግዚአብሔር ቃል ስለሆነ እሰማዋለሁ። ለመሆኑ መዝሙራቸውን ብሰማ ምን ችግር አለበት ይላል። መምህር ለዚህ የሚሰጡ መልስ።
ይህ ጥያቄ ሰፊ ትምህርት የሚያስፈልገው ነው። የመናፍቃንን ነገር መስማት፣ የመናፍቃንን ነገር ማድመጥ ለክርስቲያኖች የሚገባ አይደለም። ወንድማችን የእግዚአብሔር ቃል ነው የሚል ነገር አስቀምጧል። ያ የእግዚአብሔር ቃል ሽፋን፣ ያ የእግዚአብሔር ቃል መጋረጃ መሆኑን አላስተዋለም። በጥሩ ነገር ተሸፍኖ ከሚመጣ መጥፎ ነገር መጠንቀቅ እንደሚገባ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌል አስተምሮናል። በማቴዎስ ወንጌል ምዕራፍ 7 ከቁጥር 15 ጀምሮ እንደተጻፈው የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች መምህራን ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም ብሏል። ስለዚህ የሃይማኖት ሰዎች መንፈሳውያን መስለው ከሚመጡብን ሁሉ መጠንቀቅ እንደሚገባን ነው ጌታችን ኢየሱስ ክርስቶስ ያስተማረን። መናፍቃን በእኛ ዘንድ የማያምኑ ናቸው። እስከሆኑም ድረስ ከነሱ ጋራ ምንም አንድነት የለንም። ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 14 ጀምሮ ከማያምኑ ጋር በማይመች አካሄድ አትጠመዱ፣ ጽድቅ ከአመጽ ጋር ምን ተካፋይነት አለውና? ብርሃንም ከጨለማ ጋር ምን ኅብረት አለው? ክርስቶስስ ከቤልሆር ጋር ምን መስማማት አለው? ወይስ የሚያምን ከማያምን ጋር ምን ክፍል አለው? የእግዚአብሔር ታቦትንስ በጣዖት ቤት ውስጥ የሚያኖር ማን ነው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና።
እንዲሁም እግዚአብሔር ተናገረ እንዲህ ሲል በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ስለዚህም ጌታ ከመካከላችሁ ውጡና የተለያችሁ ሁኑ ብሏል። ስለዚህ የእግዚአብሔር ቃል ነው እያል በዛ የተሸፈነውን ነገር ወደ መቀበሉ እንዳናዘነብል ልንጠነቀቅ ያስፈልጋል። ምክንያቱም ሰይጣንም የብርሃን መልአክ መስሎ የሚመጣበት ጊዜ አለና ነው። ስለዚህ የራሳችን እምነት፣ የራሳችን ስርዓት፣ የራሳችን መዝሙር ስላለ በራሳችን ነው ጸንተን መኖር ያለብን። እንዴ ከሌላው ለምን እናንሳለን? የራሱን መንዙማ እንጂ እኮ የእነሱን እኮ አይሰማም እንዴ። አዎ እግዚአብሔር በምንም ወጥመድ እንዳንያዝ ይጠብቀን።
ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት ቀንደ መለከት ሲነፋ፣ አዋጅ ሲታወጅ በይፋ፣ ጻድቃን ሲጠሩ ለተድላ ምን ይሆን የእኛ ተስፋ? ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት መላእክት ሰማዩን ሲያርሱት ቀድሞ ሲሰሙ መባርክት፣ ያልታየና ያልተሰማ ድምፅ ሲሰማ ከራማ፣ ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ ከሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? አቤት ሰባቱ ነፋስ ተከፍተው ምድርን ሲያውኳት ቀስፈው፣ ሲታዘዝ የባህር ሞገድ ምድሪቱን ሊከድናት ለፍርድ፣ ኃይልህ ሲገለጽ በሰማይ፣ ኃይልህ ሲገለጽ በሰማይ፣ አቤት ማን ይቆም ይሆን ከፊትህ? ማን ይቆም ይሆን? ማን ይቆም ይሆን ከፊትህ? ማን ይቆም ይሆን?